ሀገር አቀፍ ኤሌክትሪክ አቅርቦት ፕሮግራም በ1998 ዓ.ም. ሲጀመር በመላ አገሪቷ ኤሌክትሪክ ላልደረሳቸው ክልሎች፣ ቦታዎች ኤሌክትሪክ በማዳረስ የአገሪቷን እድገት በኤነርጂው ዘርፍ ከፍ ለማድረግ ነው። ከዚሁ ጋር ተያያዥነት ያለው ሶማሌ ክልል እንደምናውቀው በጣም ሰፊ ክልል ነው። በኤሌክትሪክ አቅርቦት ደግሞ አነስተኛ ደረጃ ላይ ስለነበረ በመጀመሪያ የተደረገው ምንድን ነው? ማከፋፈያ ጣቢያዎችና ትራንስሚሽን መስመሮችን ወደ ክልሉ በመገንባት ከዛም በኋላ የዚህ ፕሮግራሙ ተፈጻሚነት ከፍ እንዲል ለማድረግ ነው ታስበው።
ይሄ ፕሮጀክት ዋናው ዓላማው የቀብሪ ዳህር አካባቢ ያሉትን የቀብሪ ዳህርን ከተማና በዙሪያ ያሉ ከተሞችን ተጠቃሚ ለማድረግ ከጎዴ ማከፋፈያ ጣቢያ ባለ 132 ኪሎ ቮልት የ transmission መስመር ርቀቱ 146 የሆነ የ transmission መስመር ተዘርግቶ ያው እዚህ ጋር እንደምታዩት የ132 ሺህ ገቢ ያለው ለዚህ ጎዴ ከተማን ጨምሮ ወደ አምስት ወጪ መስመሮች አሉ። ከአምስት ወጪ መስመሮች ውስጥ አሁን ላይ ለቀብሪ ዳህር ከተማ የአንዱ መስመር አገልግሎት እየሰጠ ነው ያለው።
ይሄ gantry ማለት already እንትን ነው፣ መስመር ነው። መስመሩ እዚህ ላይ እያንዳንዱ disconnector አለ፣ insulator፣ እያንዳንዱ ወደ ውጪ ለመውጣት ከ control panel ኡ እዚህ ላይ ይወጣል ማለት ነው። ይሄኛው gantry ነው። እያንዳንዱ መስመሮች ወይ ደግሞ feeder ኦች feeder 1 አለ፣ feeder 2፣ 3፣ 4፣ 5፣ እነዚህ አምስቱ feeder ኦች ናቸው ማለት ነው። ከአምስቱ feeder ውስጥ አሁን service እየሰጠ ያለው ሶስተኛ feeder ነው ማለት ነው፣ ለቀብሪ ዳር ከተማ ብቻ እስከሆነ ድረስ። ሌሎቹ feeder አሁን ወደ ዋርዴርም distribution መስመር እየተሰራ ነው፣ ወደ ሽላቦም እየተሰራ ነው፣ ወደ ሌላም እየተሰራ ስለሆነ እነዛ distribution line ኦቹ ተሰርቶ ሲያልቁ ከዚህ ጋር ይገናኛል። ያኔ ቮልቴጅ ወይ ደግሞ ኤሌክትሪክ ይሰጣል።
በ132 ኪሎ ቮልት outgoing line አዘጋጅተን አሁን እሱ ወደ ቀብሪ ዳህር እንዲሄድ የተደረገው እሱ ነው። ከጎዴ ቀብሪ ዳህር 175 አካባቢ ይመስለኛል መጥቶ ቀብሪ ዳህርና አካባቢ ላሉት በዙሪያ 100 ኪሎ ሜትር radius ላይ ኤሌክትሪክ እንዲሰጡ ተደርጎ ዲዛይን የተደረገ ነው።
እስከ ቀብሪ ዳር የሚደርስ 146 ኪሎ ሜትር የመጣው የ132 ኪሎ ቮልት መስመር እዚህ ድረስ ደርሶ እዛ ጋ incoming bay ወይ ደግሞ ገቢ አለ። ያ gantry የሚታየው
እዛ ጋር የሚገባው ማለት ነው።
እዛ ላይ ነው የሚገባው። እነዛ ደግሞ ይቀበላሉ ለ protection እና እያንዳንዱ እዚህ ውስጥ ያሉት እቃዎች በብዛት ለ protection እና ለ control ነው በብዛት የሚጠቀሙት። ቅድም እንዳልኩ ትራንስፎርመር ነው። Substation ማለት in general ትራንስፎርመር ትልቁ።
አሁን ላይ ያው ከተማው ሙሉ በሙሉ ከዚህ ነው እየተጠቀመ ያለው። ሙሉ በሙሉ አሁን ያለው ኃይል ከዚህ በፊት በጄኔሬተር ነበር የሚጠቀሙት፣ በነዳጅ ኃይል ነበረ ኃይል ሲሰጥ የነበረው። አሁን ሙሉ በሙሉ በነዳጅ ኃይል የነበረው ተቋርጦ 24 ሰዓት የተወሰነ ሰዓት ነበረ በጄኔሬተር አገልግሎት ሲሰጥ የነበረው። አሁን ግን የ24 ሰዓት ተጠቃሚ ሆኗል ቀብሪ ዳህር ከተማ። ዋነኛው ቀብሪ ዳህርን ተጠቃሚ ማድረግና በዚህ ዙሪያ ያሉትን እስከ 130 ኪሎ ሜትር range ድረስ በ33 ኪሎ ሜትር supply የሚያደርግ ነው።
Control room ነው የሚባለው ወይ ደግሞ መቆጣጠሪያ ጣቢያ ነው የሚባለው። ይሄ ማለት እያንዳንዱ እዚህ ውስጥ ሆነ control እና protection ሁሉም ነገር ፓኔሎቹ አሉ፣ system ኦች አሉ። በኮምፒውተር የሚሆን በሌላ ነገር ትቆጣጠራለህ ማለት ነው እንጂ manually እዚህ ውስጥ ችግር ከተከሰተ የማይሰራ ከሆነ ነው እዛ ሄደ manually on እና off ማድረግ የሚችለው እንጂ ሁሉም ነገር እያንዳንዱ ኦፕሬተርም ቢሆን እዛ መሄድ አይጠበቅበትም።
እዚህ ክፍል ውስጥ ያሉ ማሽኖች አገልግሎታቸው ምንድን ነው?
እዚህ ክፍል ውስጥ ያሉት ማሽኖች እነዚህ control እና protection ነው በዋናነት ማለት ነው። Control እና protection ሁለቱ ናቸው። Protection ማለት የመከላከል እያንዳንዱ የትራንስፎርመሩ፣ የሸንትራክተሩ፣ የላይኑን እነዚህ ሶስቱ ነገሮቹን control እና protect ለማድረግ ነው። የ shunt reactor control ነው፣ ፓኔል ነው። ይሄኛው የ132 line incoming bay ኡ ገቢውን መቆጣጠሪያ ነው። ያኛው ደግሞ የትራንስፎርመር ነው። ቀጥሎ ያለው ደግሞ common control ነው። Common ማለት እነዚህን ሶስቱን በ common የምንቆጣጠርበት ማለት ነው፣ ወይ ደግሞ control የምናደርግበት ፓኔሎች ናቸው።
ፕሮጀክቱ የተጀመረው 2010 ላይ ነው። ወደ ሚያዝያ አካባቢ ነው አሁን አልቆ ወደ አገልግሎት መስጠት የጀመረው። ያው አገልግሎት መስጠት ሲጀምር ያው ስራው ሙሉ በሙሉ ተጠናቆ አይደለም። በዋናነት ኤሌክትሪክ መስጠት የሚችልበት ቁመና ላይ ሲደርስ በዋናነት የ transmission line ኑ፣ የ distribution line ኑና የ protection system ኦቹ outgoing line ኦቹ ሲጠናቀቁ አገልግሎት እንዲሰጥ የተደረገው። ስራው ግን እስካሁን ያው ቀሪ የሲቪል ስራዎች አሉ አገልግሎት እየሰጡ የሚሰሩ። አሁን ያንን የማጠናቀቅ የኦፕሬተሮች መኖሪያ እነዚህን የማጠናቀቅ ስራ ነው አሁን ላይ የተሰራ ያለው።
ፕሮጀክቱ ከመሰረቱ ሶስት ፈንዶች አሉ ከአረብ ባንኮች። ያ ማለት አንደኛ የባዲያ፣ ባዲያ ማለት ይሄ ባዲያ ማለት የአረብ Bank for African Development የሚባል 10 ሚሊዮን ዶላር ፈንድ ያደረገው። ሌላኛው ደግሞ ኦፔክ ፈንድ የሚባል አለ፣ የነዳጅ ላኪ ሀገሮች፣ እሱ ደግሞ 15 ሚሊዮን ዶላር ፈንድ ያደረገው ነው። ተጨማሪ ሶስተኛው ደግሞ Saudi Fund for Development የሚባል አለ። እሱ ደግሞ ምንድነው 15 ሚሊዮን ዶላር ነው ፈንድ ያደረገው ማለት ነው። በተጨማሪው totally ይሄ ፕሮጀክት የተመደበለት ባጀት 51.212 ሚሊዮን ዶላር ነው። ከዛ ውስጥ መንግስት 11.12 ሚሊዮን ዶላር ነው ለኮንስትራክሽኑ፣ ለሀገር ውስጥ ለ transportation ኑ፣ ለእቃ ግዢ፣ ለእያንዳንዱ እዚህ ሀገር ውስጥ ለሚከናወኑ ነገሮች የመደበው ማለት ነው።
ቀብሪ ዳህር ኤሌክትሪክ ደርሰዋል፣ መስመርም ተዘርግቷል። ሁሉም ደንበኞች አላገኙ። ስለዚህ ለነሱ ማግኘት ምንም አይነት ስራ ሳያስፈልግ ኤሌክትሪክ ቆጣሪ ብቻ በመስጠት ኤሌክትሪክ ማዳረስ በምንችለው densification በሚባለው ፕሮግራም ኤሌክትሪክ መስጠት ነው። እሱ ብቻም ሳይሆን ከዚህም በፊት በ Universal Electricity Access Program ለእያንዳንዱ መንደር ኤሌክትሪክ ካዳረስነ በኋላ ለተወሰኑ ደንበኞች ተሰጥቶ ነው የተወጣ። ያልተገናኙ ደንበኞች አሉ። ለነዛም ተጨማሪ medium voltage፣ transformer፣ low voltage የሚባሉ ስራዎችን ሳያስፈልገን ቆጣሪ በመስጠት ብቻ ኤሌክትሪክ የማዳረስ access ኡን ከፍ የማድረግ ፕሮግራም አለ። Densification ተብሎ ይታወቃል። ኤሌክትሪክን ማዳረስ ይቻላል። አቅም በፈቀደ መጠን ደግሞ እነኚህን on grid ያሉትን እያሰፋን በሄድን ቁጥር ደግሞ ምን እየሆነ ይሄዳል? Off grid ኦቹ እያነሱ ይሄዳል። ለምሳሌ ፈርፈርን ብንወስድ ወሰን ላይ ያለ ከተማ ነው። አዋጭም አይደለም። Sometimes ህብረተሰቡ እንደ ዜጋ ማግኘት አለባቸው። ለነሱ ደግሞ መስጠት በሚቻለው ቴክኖሎጂ በፈጠራቸው የኤሌክትሪክ ኃይልን መስጠት ስለሚቻል በዚህ አይነት ተጠቅመን ለወደፊቱም እያሰፋን እያሰፋን እንሄድና 2017 ላይ ለመላ አገሪቷ ኤሌክትሪክ ለማዳረስ መንግስት ቁርጠኛ እቅድ አቅዷል። ቁርጠኛ ሀሳብም አለው፣ ቁርጠኛ ድጋፍም አለው። በዚህ አይነት ጉዞ ቀጥሏል ማለት ነው።